ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ደግሞ በቅደም ተከተል እናደርሳችሁ። እናንተ ደግሞ like፣ subscribe፣ share እያረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። በተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ጨዋታዎችን ተመለከትን። ዛሬም ጨዋታዎች ይደረጋሉ። በተለይም ትላንትና ከትላንት በስቲያ በነበሩ ጨዋታዎች ምክንያት ማንቸስተር ዩናይትድ የደረጃ ሰንጠረዡ ላይ ማሽቆልቆል አሳይቷል። ዛሬ ትልቅ የህልውና ዘመቻ ኦልድትራፎርድ ላይ ይጠብቀዋል። ይህን ጨዋታ የማሸነፍ በርካታ ግዴታዎች አሉበት ማንቸስተር ዩናይትድ፣ በተለይም በደረጃ ሰንጠረዡ የተወሰደበትን ቦታ ለመመለስ ማለት ነው። ከዛ በተጨማሪ በማንቸስተር ዩናይትድ መረጃችን በዛው አያይዘን ከዝውውር ጋር በተያያዘ አሌሃንድሮ ጋርናቾን ለማስኮብለል የቀድሞ ዩናይትድ ተጫዋች እጁ አለበት እየተባለ ነው። በዩናይትድ በኩል ወጣቶቹን በዚህን ያህል ደረጃ መሸጡ ስለምን አስፈለገም? ከዛ በተጨማሪ ከጉዳት የሚመለሱ ተጫዋቾችና ሩበን አሞሪምን በተመለከተ ተጨማሪ መረጃ ይዘናል። የዩናይትድ ደጋፊዎች ጠብቁን። ትላንትናም ሰሜን ለንደን ደርቢ እጅግ በጣም የተለየ ነበረ። ጨዋታው በእንግሊዝ ምድር ትልቁ ጨዋታ እንደሆነ ይታወቃል። አርሰናል ጨዋታውን በብዙ የበላይነት ተወጥቶታል። አርሰናል ምናልባት በርካታ ግብ ማስቆጠር ነበረበት አልነበረበት በሚለው ጉዳይ ላይ እነ ዴክላን ራይስ ከ10 በላይ ግብ ማስቆጠር ነበረብን ነው ያሉት ከጨዋታው በኋላ። አርሰናል ሙሉ ለሙሉ በተቆጣጠረበት ጨዋታ ላይ ታዲያ እንደለመደው የማዕዘን ምት ግብ አግኝቷል። ሊሳንድሮ ትሮሳርድ ትላንትና ልዩ ነበረ። በተለይም ደግሞ ፔድሮ ፓሮን በአንድ አጋጣሚ dribble አድርጎ ያለፈበት መንገድ ተጫዋቹ የሕክምና እርዳታ ማስፈልጎት ነበረ። አርሰናል ሁሉን ነገር በተቆጣጠረበት ጨዋታ ጨዋታውን 2-1 ሲያሸንፍ አነጋጋሪ ሁነቶችን ከስቴዲየሙ እናደርሳችኋለን። የአርሰናል ደጋፊዎች በስፋት ጠብቁን። ሊቨርፑል በዝውውር መስኮቱ አንድ ተጫዋችን እየተመለከተ ነው። ከዛ በተጨማሪ ክሎፕ ሊቨርፑልን በሚያሰለጥኑ ሰዓት ምን አይነት ታክቲክ ሲጠቀሙ እንደነበረ ይፋ አድርገዋል። ቼልሲ አደጋ ውስጥ ነው ያለው። ውድ ቤተሰቦቻችን በምን ጉዳይ ላይ ታደምጡታላችሁ? ከዛ በተጨማሪ በቼልሲ በኩል ከዝውውር ጋር በተያያዘ አዳዲስ የወጡ መረጃዎች አሉ። የሲቲ ተጫዋቾች እንግዲህ በጋዜጣዊ መግለጫ ላይ በአንድ ጉዳይ ላይ የሰጡት ሀሳብ መነጋገሪያ ሆኗል። ምን ተነስቶ ነው በሲቲ ቤት ታደምጡታላችሁ። የኒውካስል ዩናይትዱ የምስራቅ አፍሪካው የዘር ሀረግ የአስደናቂ ጉዞ ላይ የሚገኘው የኒውካስል ዩናይትድ የፊት መስመር አጥቂ አሌክሳንደር አይሳክ ትላንትናም በርካቶችን አነጋግሯል። በርካቶች እንዲያወድሱት ሆኗል። ይህ ተጫዋች በሁሉም ክለብ እንዲኖር ሁሉም ይመኙታል። አሌክሳንደር አይሳክ ትላንትናም ማንነቱን በደንብ ያሳየበት እንቅስቃሴ ነበረ። ቡድኑ ወልቭስን ሲያሸንፍ የእሱ ሚና ትልቅ ነበር። ሁለት ግቦችን አስቆጥሯል። አዳዲስ ክብረ ወሰኖችን በአንድ ምሽት አሻሽሏል። የፕሪሚየር ሊግ ሌሎችም ጨዋታዎች ነበሩ። በፕሪሚየር ሊጉም የሰማናቸው ትልቅ ዝውውሮች አሉ። ትላንትና በጀርመን ቡንደስሊጋም ባየር ሙኒክ በርካታ ግቦችን አስመለከተን። በባርሴሎና በኩል ካስቆጠራቸው ሰባት ግቦች አምስቱ ጸድቀውለታል። ላሚን ያማልና ዳኒ ኦልሞ በርከት ያለውን ድርሻ ወስደዋል እነኚህ ግቦች ላይ። በአውሮፓ ዛሬ ጨዋታዎችም ሲደረጉ ሌላኛው ክለብ ሪያል ማድሪድ ጨዋታ አለው። በርካታ አነጋጋሪ ነጥቦች ምሽት ነበሩ። በርካታ ግቦች ነበሩ። ትልቆቹ ክለቦች ድል የቀናቸው ነው። በእያንዳንዱም ቡድን ላይ ባሉን መረጃዎች ዙሪያ ከኛ ጋር ከቆያችሁ ታደምጣላችሁ። ቤተሰብ ሁኑ፣ subscribe አድርጋችሁን በተለይም ደግሞ like እያረጋችሁ አበረታቱን። የምሽት ጨዋታዎች ግን እንዴት ነበሩ በየክለቦቻችሁ? ዛሬ እስከ የስቴዲየሞቹ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ያጋሩን። ከሀገር ቤት እንጀምር ውድ ቤተሰቦቻችን። ትላንትና ሁለት የኢትዮጵያ ፕሪሚየር ሊግ ጨዋታዎች በ14ተኛ ሳምንት ተመለከትን። ጣና ንቦቹ ወይም ወላይታ ዲቻና ወልዋሎ ዓዲግራት ዩኒቨርሲቲ መካከል የነበረው ጨዋታ ከጨዋታው በፊት እንደተገመተው ነው የሆነው። ምን ያህል ግብ ያስቆጥራል እንጂ ወልዋሎ ዓዲግራት ዩኒቨርሲቲ ያሸንፋል ያለ አልነበረም። ያው በጨዋታውም ላይ ወላይታ ድቻ ወልዋሎ ዓዲግራት ዩኒቨርሲቲን 2-0 አሸነፈ። ለጣና ንቦቹ የማሸነፊያ ግቦችን ያሬድ ዳርዛና ብስራት በቀለ አስቆጠሩ። ወልዋሎ ዓዲግራት ዩኒቨርሲቲ በውድድር ዓመቱ 11ኛ ሽንፈቱን አስተናግዷል። ወላይታ ድቻ ከአምስት ጨዋታ በኋላ ወደ ድል ተመልሷል። ወላይታ ድቻ 19 ነጥብ፣ ወልዋሎ ዓዲግራት ዩኒቨርሲቲ 1 ነጥብ ቀርቷል። እቺም 1 ነጥብ ከኢትዮጵያ ቡና ጋር አቻ በወጡበት ጨዋታ የተገኘች ናት። በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ቀጣይ መርሃ ግብር ወላይታ ድቻ ከሲዳማ ቡና፣ ማክሰኞ ሐዋሳ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ጨዋታቸውን ያደርጋሉ። የሲዳማ ቡናና የመቀለ ሰባ እንደርታ ጨዋታ 0-0 ነው ትላንት የተለያዩት በ14ኛ ሳምንት። ሲዳማ ቡና 18 ነጥብ፣ መቀለ ሰባ እንደርታ 15 ነጥብ። ቀጣይ እሁድ ኢትዮ ኤሌክትሪክ ከመቀለ ሰባ እንደርታ፣ እንዲሁ ሲዳማ ቡና ከወላይታ ዲቻ እሁድ ጨዋታዎች ናቸው። ዛሬም የኢትዮጵያ ፕሪምየር ሊግ በሁለት መርሃ ግብሮች የመጨረሻ 14ተኛ ሳምንት መርሃ ግብር እንመለከታለን። ፋሲል ከነማ ከኢትዮጵያ ቡና፣ ኢትዮጵያ መድን ከሐዋሳ ከተማ ጋር እንዲሁ ጨዋታቸውን የሚያደርጉ ነው የሚሆነው። በአውሮፓ ትልቅ ጨዋታዎች እንመለከታለን። ፕሪሚየር ሊጉ ልክ ምሽት 4 ሰዓት ከ30 ሲል በእንግሊዝ ፕሪሚየር ሊግ ኢፕስዊች ታውን ከብራይተን ኤንድ ሆቭ አልቢዮን ጨዋታቸውን ያደርጋሉ ፖርትማን ሮድ ስቴዲየም ላይ። ኦልድትራፎርድ ላይ ማንቸስተር ዩናይትድ ከሳውዝሃምፕተን ምሽት 5 ሰዓት የሚደረገው ተጠባቂው ጨዋታ ነው። እነኚህን ጨዋታዎች በፕሪሚየር ሊግ መረጃችን እንዳስሳቸዋለን። ኮፓ ዴላሬም ዛሬ ይቀጥላል። ሪያል ሶሴዳድ ከሪዮ ቫይካኖ፣ አትሌቲክ ቢልባኦ ከኦሳሱና፣ ሪያል ማድሪድ ከሴልታ ቪጎ የሚያደርጓቸው ጨዋታዎች እንደዚሁ በአውሮፓ ተጠባቂ ናቸው። ትላንትና ከነበረው የስፔን ኮፓ ዴላሬ ጨዋታን ጀምረ። ባርሴሎና ወደ ሰባት የሚጠጉ ግቦችን አስቆጥሮ አምስቱ በጸደቁበት ጨዋታ ላይ 5-1 በሆነ ውጤት አሸነፈ። የባርሴሎናን የማሸነፊያ ግቦች ጋቪ፣ ኩንዴ፣ ራፊኒያ፣ ቶሬስ እና ላሚን ያማል ከመረብ አሳርፈዋል። በአሰልጣኝ ሃንሲ ፍሊክ የሚመራው ባርሴሎና ማሸነፉን ተከትሎ ሩብ ፍጻሜ መቀላቀላቸውን አረጋግጠዋል። ላሚን ያማል በውድድር ዘመኑ 10 ግቦችን አስቆጥሮ 13 ለግብ የሚሆኑ ኳሶችን እንደዚሁ አመቻችቶ ማቀበል የቻለበት አጋጣሚ ነበር። ትላንት ግብ ከተሻረባቸው ተጫዋቾች ውስጥ ዡሎስ ኮንዴና ላሚን ያማል ተጠቃሽ ናቸው። ሁለቱም ተጫዋቾች በጨዋታው ላይ ግን ሌላ ያስቆጠሯቸው ግቦች ሊጸድቁላቸው ችለዋል። ላሚን ያማልም የጨዋታው ኮከብ ሆኖ አምሽቷል። በራፊኒያ በኩል በጣም የተለየ ምሽት ነበር። በአጠቃላይ በዚህ ውድድር ዓመት 32ኛ የግብ አስተዋጽኦ ላይ ደረሰ። 23 ግብ 9 assist ማለት ነው መድረስ የቻለው። ውድ ቤተሰቦቻችን፣ ጋቪ አሁን ላሚን ያማል ከባርሴሎና ቀጥሎ፣ ከሜሲ ቀጥሎ በባርሴሎና ያየነው ምርጡ ተጫዋች ነው ሲል ተደምጧል። ትላንትናም ሁለት assist ኦችን አድርጓል። የኩንዴንና የራፊኒያን ግቦች assist ያደረገው እሱ ነው። የኩንዴን ጎል assist ያደረገበት መንገድ ደግሞ የሆነ class ያለው ተጫዋች እንደሆነ በደንብ ያስመለከተን ነበር። ኦልሞ የጋቪንና የቶሬስን ግብ assist ማድረግ ችሏል። ሮኬ ነው ብቸኛዋን ግብ በፍጹም ቅጣት ምት ለሪያል ቤቲስ ማስቆጠር ችሎ የነበረው። ትላንትናም ባርሴሎና ልዩ ነበር። ሰሞኑን በርካታ ግብ ማስቆጠሩን ቀጥሏል። ሌላኛው በባርሴሎና በኩል የአንሱ ፋቲ መውጣት ምናልባትም ለማርከስ ራሽፈርድ ዝውውር ቦታ እንግዲህ እያፈላለጉለት ነው ተብሏል። በተለይም ይሄ በ Financial Fair Play ሕግ በደሞዝ ጉዳይ ላይ በጣም ቁጥጥር የበዛባቸው ሊጎች በተለይም እንደ ባርሴሎና ያለ ክለብ ተጫዋቾችን እየለቀቀ ነው ተጫዋች የሚያስፈርመውና ለኮታው ሲባል የአንሱ ፋቲ መውጣት በራሱ ለራሽፈርድ ዝውውር ጥሩ እገዛ ያደርጋል ተብሎ ነው የሚጠበቀው። በባርሴሎና በኩል ኤሲ ሚላን 25 ሚሊዮን ዩሮ ሲደመር የተጫዋቹ አቋም እየታየ የሚጨምር 10 ሚሊዮን ዩሮ ለፍራንኪ ዲዮንግ ለማቅረብ እቅድ አላቸው። በቀጣይም በቋሚነት ጥያቄያቸውን የሚያቀርቡ ከሆነ የባርሴሎና ምላሽ ይጠበቃል። በባርሴሎና በኩል ግን በዚሁ አያይዘን ራፊኒያ፣ ዲዮንግ፣ አንድሬስ ክሪስተንሰን፣ አንሱ ፋቲ እና ሮበርት ሌዋንዶስኪን ሁኔታ የሳውዲ ክለቦች በንቃት እየተከታተሉ ነው። በተለይም በቀጣይ ክረምት የግላቸው የማድረግ ፍላጎት አላቸው ተብሏል። ትላንት በኮፓ ዴላሬ አትሌቲኮ ማድሪድ ኤልቼን 4-0 በሆነ ውጤት አሸንፈዋል። አትሌቲኮ ማድሪድ 15ኛ ተከታታይ ድል ነው። ውድ ቤተሰቦቻችን፣ አቻ የሚባል ነገር እንኳን የለም በመሃል። 15ኛ ድላቸውን ትላንትና አስመለከቱን። ከሜዳቸው ውጭ ነው ሄደው ኤልቼን የገጠሙት። ገና በ8ኛው ደቂቃ ላይ ሶሎሮዝ ሁለት ግቦችን አስቆጠረ በ8ና በ29። ከዛ ሪኬልሜና አልቫሬስ 61ኛውና 75ኛው ደቂቃ ላይ አስቆጠሩ። ፈርናንዴዝ በ50ኛው ደቂቃ ላይ በኢልቼ በኩል በሁለት ቢጫ ካርድ በቀይ ካርድ ከሜዳ ወጣ። ውጤቱን ግን አስቀድመው 2-0 ይመራ ነበረ አትሌቲኮ ማድሪድ። አትሌቲኮ ማድሪድ 15ኛ ተከታታይ ድሉን እንግዲህ በኮፓ ዴላሬው ማስመዘገበ ማለት ነው። እጅግ በጣም አስደናቂ ጉዞ ላይ ይገኛሉ። በሪያል ማድሪድ በኩል ዛሬ ማርካ ይዞት የወጣው ሰበር መረጃ፣ ፋብሪዚዮ ሮማኖም የማርካን ዘገባ ዋቢ አድርጎ ይህን መረጃ ይዞት ወጥቷል። አልፎንሶ ዴቪስ ለሪያል ማድሪድ ለመጫወት ፈቃደኛ ነው። ስለሆነም በባየር ሙኒክ ቤት ኮንትራቱን አያድስም፣ በቀጣይ ለሪያል ማድሪድ ፊርማውን ያኖራል የሚል መረጃ በስፋት ወጣ። ታማኝ የዜና ምንጮች ናቸው ውድ ቤተሰቦቻችን ይሄንን መረጃ ያረጋገጡት። በሪያል ማድሪድ በኩል ዛሬ ጨዋታ እንዳለው ይታወቃል። ታዲያ ካርሎ አንቸሎቲ ቡድናችሁም በአካል ብቃት በጣም ደክሟል፣ በልምምድ ላይም ጥሩ አይደለም ተብለው ከጋዜጠኞች ለቀረበላቸው ጥያቄ ሐሰት ነው ብለዋል። ቡድኔ በአካል ብቃትም በአእምሮም ደረጃ ዝግጁ ነው። ስለሆነም ለዛሬውም ጨዋታ ቡድኔ በአካል ብቃትም በአእምሮም ደረጃ ዝግጁ ነው፣ ሴልታ ቪጎ እናሸንፋለን ብለዋል። ምሽት 5 ሰዓት ከ30 ኢትዮጵያን አቆጣጠር ሪያል ማድሪድ በሳንቲያጎ ቤርናቦ ስቴዲየም ሴልታ ቪጎን በኮፓ ዴላሬ ያስተናግዳል። ትላንትና በጣሊያን ሴሪኤ የኢንተር ሚላንና የቦሎኛ ጨዋታ ተጠባቂ ነበረ። ኢንተር ግን ያልታሰበ ነጥብ ጥሏል። ትላንትና በ19ኛ ሳምንት መርሃ ግብር 2-2 በሆናቸው ውጤት ነው የተጠናቀቀው ጨዋታው። የኢንተር ሚላን ግቦች ላውታሮ ማርቲኔዝ እና ዱምፍሪስ ከመረብ ሲያሳርፉ ለቦሎኛ ካስትሮና ሆልም ናቸው ግቦቹን ያስቆጠሩት። በአሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ሚላን ባለፉት 15 የሊግ ጨዋታዎች ሽንፈት አልገጠማቸውም። አሁን ኢንተር ሚላን 44 ነጥቦችን ይዟል። በሊጉ ሁለተኛ ደረጃ ነው። ቦሎኛ በ30 ነጥብ ስምንተኛ ደረጃ ላይ ተቀምጧል። ኢንተር ሚላን በእርግጥ አሁንም አንድ ቀሪ ጨዋታ እጁ ላይ ያለ፣ ጨዋታውን የሚያሸንፍ ከሆነ ከናፖሊ ጋር በነጥብ ይስተካከላል። ምናልባት ትላንት አሸንፎ ቢሆን ኖሮም በደረጃ ሰንጠረዡም ቀሪ ጨዋታውን አሸንፎ ናፖሊን መብለጥ የሚችልበትን እድል ነው አሳልፎ የሰጠውና ኢንተር ሚላን ትላንትና ውድ ነጥብ ነው የጣለው። በፍራንስ ኮፕ ደ ፍራንስ ጨዋታ ተደርጎ ነበር። የ33ኛ ዙር ጨዋታ ኢስፔሊን ከሜዳ ውጭ ሄደ የገጠመው ፓሪስ ሳን ጀርሜን በኤምሪ ዶ ባርኮል እና ጎንዛሎ ራሞስ በፍጹም ቅጣት ምት ባስቆጠራቸው ግቦች ጨዋታውን 4-2 በሆነ ውጤት ማሸነፍ ችሏል። ፓርክ ዲስ ፓርቴስ ማርኬሌ ሜንቼሌ ስቴዲየም ላይ ነበረ ጨዋታው የተደረገው። በጀርመን ቡንደስሊጋ የ17ኛ ሳምንት መርሃ ግብር ባየር ሙኒክ ከሆፈንሄም ጋር ያደረገውን ጨዋታ ለግማሽ ደርዘን የቀረበ ግብ አስቆጥሯል። 5-0 ነው ያሸነፉት። የባየር ሙኒክን የማሸነፊያ ግቦች ሌሮይ ሳኔ ሁለት፣ ጎሬሮ እና ሃሪ ኬን በፍጹም ቅጣት ምት እንዲሁም ግናብሪ ሌላኛዋን ግብ አስቆጥረዋል። እንግሊዝ የፊት መስመር ተጫዋች ሃሪ ኬን በውድድር ዘመኑም 16ኛ የሊግ ግቡን ከመረብ ማሳረፍ ችሏል። አንድ ግብም በጨዋታው ላይ assist አድርጓል። ባየር ሙኒክ 42 ነጥብ ላይ ደረሰ። ሆፈንሄም 14። በቀጣይ ቅዳሜ በቡንደስሊጋው ባየር ሙኒክ በሜዳውና በደጋፊ ፊት ከወልቨስበርግ እንዲሁም ተሸናፊ ሆፈንሄም ከሆለስቲን ኪል ጋር ጨዋታቸውን ያደርጋሉ። በሌሎች የቡንደስሊጋ ጨዋታዎች ቦቸም ሴንት ፖሊን 1-0፣ ዩኒየን በርሊን በኦግስቦርግ 2-0 ተሸነፈ። ስቱትጋርት ደግሞ አርቢ ሌፕዚግን ሁለት ቀይ ካርድ ወጥቶበት አርቢ ሌፕዚግ 2-1 በሆነ ውጤት ስቱትጋርት አሸነፈ። ወርደር ብሬመን ከሃይደንሃይም የነበረው ጨዋታ 3-3 ተጠናቀቀም። ከጨዋታዎቹ በኋላ ባየር ሙኒክ በቡንደስሊጋው በ42 ነጥብ መሪነቱን አጠናክሯል። ተጨማሪ 40 ግቦች አሉት። ምናልባት ይህ ግብ ራሱ ትልቅ ዋስትና ይሰጠዋል። ባየር ሌቨርኩሰን በ38 ነጥብ ሁለተኛ፣ አይንትራክት ፍራንክፈርት በ33 ነጥብ ሶስተኛ፣ አርቢ ሌፕዚግ በ30 ነጥብ አራተኛ ደረጃን ሲቀመጡ ስቱትጋርት በ29 ነጥብ አምስተኛ፣ ሜንዝ በ28 ነጥብ ስድስተኛ ተቀምጠዋል። በቡንደስሊጋ አንድም ቀሪ ጨዋታ ያለው ክለብ የለም። ሁሉም 17ኛ ሳምንታቸውን በሰዓታቸው አድርገዋል። የርገን ክሎፕ በቀጣይ የፊፋ የዓለም ዋንጫ ምንም ጥቅም የሌለው ውድድር ብሎታል፣ በቀጣይ የሚደረገውን። ስለሆነም የዚህ ውድድር አሸናፊ ለእኔ ደካማ ቡድን ነው፣ ምክንያቱም ተጫዋቾቹ በጣም ይደክሙበታል፣ ላልተፈለገም ወጪ ይዳረጋሉ፣ በጉልበት ደረጃም ተጫዋቾቹ ይባክናሉና ይሄን አሸናፊው ቡድን ራሱ እንዳሸናፊ አልቆጥረውም ብለዋል። ክቫራትስኬሊያን በፓሪሰን ዠርሜን የተነጠቁት ናፖሊዎች ደግሞ በቀጣይ የቦሩሲያ ዶርትመንዱን ኬሬም አድሚን የግላቸው ለማድረግ ፍላጎት አላቸው። ሌሎች አማራጮችንም እያዩ እንደሆነ ይታወቃል። እንደ አሌሃንድሮ ጋርናቾ፣ ማቲያስ ቴሌ፣ ኤዶን ሻጋይን የተባለ ተጫዋችም ለማስፈረም ፍላጎት እንዳላቸው እየተዘገበ ይገኛል። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ መረጃዎችን እያደረስናችሁ ነው። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ መረጃዎች እንሻገር። ከዝውውር መረጃ እንጀምር። ትላንትና ጀደን ፍሊከን 4 ዓመት ተኩል በሚሆነው ኮንትራት ከአስቶን ቪላ ኢፕስዊች ታውንን በይፋ መቀላቀሉ ተረጋግጧል። ሌላኛው ሌስተር ሲቲም የተከላካይ ስፍራ ተጫዋቹን ወይኮ ባሊን ከፓርማ በ3 ሚሊዮን ዩሮ እንደዚሁ በትላንትናው ዕለት ማስፈረማቸውን ይፋ አድርገዋል። ትላንት ከነበሩት ጨዋታዎች ውስጥ ኪንግ ፓወር ስቴዲየም ላይ ሌስተር ሲቲ ክሪስታል ፓላስን አስተናግዶ ነበረ። ያልተጠበቀ ሽንፈት ነው ለሌስተር ሲቲ። ጨዋታ 2-0 ተጠናቀቀ። ያን ፊሊፔ ማቴታ 52ኛው ደቂቃ ላይ እንደዚሁ ማርክ ጉዬ 78ኛው ደቂቃ ላይ ሁለቱን የክሪስታል ፓላስ የማሸነፊያ ግቦች ሲያስቆጥሩ፣ በጉዲሰን ፓርክ የነበረው የኤቨርተን እና የአስቶን ቪላ ጨዋታ ደግሞ በአስቶን ቪላ 1-0 አሸናፊነት ሲጠናቀቅ 51ኛው ደቂቃ ላይ ኦሊ ዋትኪንስ ብቸኛዋን የማሸነፊያ ግብ ለአስቶን ቪላ ማስቆጠር ችሏል።
ትላንት ከነበሩት ጨዋታዎች ለተመልካች እጅግ በጣም አዝናኝ የነበረና እንደዚሁም ደግሞ አሌክሳንደር አይሳክ ለዓለም ሁሉ ራሱን ያሳየበት ጨዋታ ነበረ። 3-0 በሆነ ውጤት ኒውካስል ዩናይትድ አስቶን ቪላን አሸነፈ። አሌክሳንደር አይሳክ 34ኛው፣ 57ኛው ደቂቃ ላይ ሁለት ግብ አስቆጠረ። ቀሪዋን አንድ ግብ አንቶኒዮ ጎርደን ነበር ከመረብ ማሳረፍ የቻለው። ታዲያ ከዚህ በኋላ ተጫዋቹ በሞሐመድ ሳላና በሱ መካከል ያለው የግብ ብዛት ልዩነት 3፣ በሱና በሃላንድ መካከል ያለውን የግብ ልዩነት 1 አድርጎ በፕሪሚየር ሊጉ ሶስተኛው ከፍተኛ ግብ አስቆጣሪ በመሆን ለወርቅ ጫማውም ሩጫውን ጀምሯል። በእንግሊዝ ፕሪሚየር ሊግ ታሪክም በተከታታይ ጨዋታ በርካታ ግቦችን በማስቆጠር ወይም ተከታታይ ጨዋታዎች ላይ ግቦችን በማስቆጠር ብቻ በሚለው እንኳን ከተመለከትን ጄሚ ቫርዲ 11 ተከታታይ ጨዋታ ከሌስተር ሲቲ ጋር ግብ አስቆጥሮ ቀዳሚው ተጫዋች ነው በእንግሊዝ ፕሪሚየር ሊግ። ሩድ ቫን ኒስተልሮይ 10 ተከታታይ ጨዋታ ላይ ግብ አስቆጥሮ ሁለተኛ። አሁን ከሩድ ቫን ኒስተልሮይ ሌላኛው ስምንት ጊዜ በተከታታይ ካስቆጠረበትና ዳንኤል ስቴሪጅ በተመሳሳይ ስምንት ተከታታይ ጨዋታ ላይ ግብ ካስቆጠረበት በኋላ በተመሳሳይ ጄሚ ቫርዲም በአንድ ወቅት ይህን አድርጎታል። አሁን አሌክሳንደር አይሳክም ስምንት ተከታታይ ጨዋታ ላይ ግብ በማስቆጠር እንግዲህ ለቀጣዩ ለሩድ ቫን ኒስተልሮይ ሪከርድ ሁለት ተከታታይ ጨዋታ፣ ለጄሚ ቫርዲ ሪከርድ ሶስት ተከታታይ ጨዋታ ላይ ግብ ማስቆጠር ይኖርበታል። አራተኛው ጨዋታው ከማንቸስተር ሲቲ ጋር ነው የሚያደርገው። ምናልባት በተከታታይ ጨዋታ ላይ ሶስቱንም ላይ ካስቆጠረም በአራተኛው ጨዋታ ላይ ሲቲ ላይ ካደረገው የፕሪሚየር ሊጉ ብቸኛው ተጫዋች መሆን ይችላል። ኒውካስል ዩናይትድ ለስምንት ጊዜያት ተከታታይ የፕሪሚየር ሊግ ግቦችን ያስቆጠረላቸው በታሪክ ብቸኛው ተጫዋች በዜግነት ስዊድናዊ አሌክሳንደር አይሳክ ነው። አሌክሳንደር አይሳክ ከህዳር ወር ጀምሮ 12 ግቦችን ያስቆጠረ ሲሆን ይህም ከአውሮፓ አምስቱ ታላላቅ ሊጎች ውስጥ ብቸኛውም ተጫዋች ያደርገዋል። ይሄ ሁላ ግብን ያስቆጠረ 150 ሚሊዮን ዩሮ የከፈለኝ ብቻ ነው ይህን ተጫዋች ማግኘት የሚችለው ብለዋል ኒውካስል ዩናይትዶች። አርሰናል የረጅም ጊዜ ምኞታቸው እንደነበረ አይዘነጋም። የማንቸስተር ሲቲ የፊት መስመር ተጫዋች ፊል ፎደን ደግሞ ቡድናቸው አሁን ላይ አራት ውስጥ ስለመጨረስ ብቻ እንደሚያስብ ተናግሯል። መደበቅ አያስፈልግም፣ ሞኝም አይደለንም፣ የዋንጫ ፉክክሩ አብቅቶለታል ያለው ፊል ፎደን አሁን ዓላማችን ምርጥ አራት ሆኖ መጨረስ ነው ብሏል። ፊል ፎደን አክሎም አሁንም አውሮፓ ሻምፒዮንስ ሊግ ውድድር መኖሩን አንስቶ ለማንቸስተር ሲቲ ውድድር ዓመቱ አላበቃም ብሏል። ማንቸስተር ሲቲ በሊጉ አንድ ጨዋታ ከሚቀረው ከመሪው ሊቨርፑል በአሁኑ ሰዓት የ12 ነጥብ ልዩነት አለው። የፕሪሚየር ሊጉን ዋንጫ እርሱት ብሏል። የሲቲ ደጋፊዎች በዚህ ሀሳብ ተስማማላችሁ ወይ? ወይም ደግሞ ሌሎች ሲቲ ተፎካካሪያችን ነው ብላችሁ የምታስቡ ክለቦች ሲቲውን ከዋንጫ ፉክክር ውጭ ነው ብላችሁ ታስባላችሁ? የግል ምልከታችሁን አጋሩን። ትላንትና ቸልሲ በይፋ እንግዲህ ትሬቮር ቻሎባን ወደ ቡድኑ እንዲመለስ እንዳደረገው ይታወቃል። ታዲያ በቀጣይ በወልቨርሃምፕተን ጨዋታ ላይ ተጫዋቹንም ሊጠቀሙት እንደሚችሉ ሲነገር ኮነር ጋላገር በቼልሲ ለብሶ የነበረውን 23 ቁጥር መለያም በቼልሲ ዳግም ሲመለስ እንደሚለብሰው ተረጋግጧል። ብራይተን በኩል ደግሞ የቼልሲውን ተከላካይ ቶሲን አዳራባዮን ሁኔታ እየተከታተሉ ነው ተብሏል። ቼልሲ ግን በዚህ ሰዓት ከገባበት የተከላካይ ቀውስ አንጻር፣ ከሚለቃቸውና ከጉዳት አንጻር እንደ ትሬቮር ቻሎባን ያለ ተጫዋች ወደ ቡድን እየመለሰ ቶሲን አዳራባዮን ይለቃል ተብሎ ባይጠበቅም ብራይተኖች ግን ሁኔታውን እየተከታተሉ ነው። በሌላ በኩል ማርክ ጉያ ለረጅም ጊዜ ስሙ ከቼልሲ ጋር ቢያያዝም ቼልሲዎች ከ Financial Fair Play ሕግ ጥሰት አንጻር ራሳቸውን ለመጠበቅ የማርክ ጉያ ዝውውር ላይ በዚህኛው የጥር ዝውውር መስኮት እንደማይሳተፉ ነው ሚረር ስፖርት ያረጋገጠው። ስለሆነም ማርክ ጉዬም ከክሪስታል ፓላስ ወደ ቼልሲ በጥር የዝውውር መስኮት ምንም አይነት ዝውውር አይደረግም። ቼልሲ አደጋ ውስጥ ነው። ውድ ቤተሰቦቻችን፣ በሮማን አብራሞቪች ዘመን ለዝውውር ህጋዊ ባልሆነ ሁኔታ ማለትም በድብቅ የተከፈሉ ሚስጥራዊ ክፍያዎች ፈጽመዋቸዋል በማለት የፕሪሚየር ሊጉ አካል ምርመራ እንደጀመረ ይታወቃል። ፕሪሚየር ሊጉ ላይም እንግዲህ ነጥብ ቅነሳ እንዳይደረግባቸውና የሚመጡ ሌሎች ስፖርታዊ ቅጣቶችን ከመጋፈጥ ይልቅ ነገሩን በገንዘብ ለመፍታት ድርድር ማድረግ ጀምረዋል። ከዚህ ቀደም በቀድሞ ባለቤት ወቅት ተሰርተው የነበሩ ስህተቶች ላይ በ July 2023 ከዩኤፋ ጋር በመደራደር 8.6 ሚሊዮን ፓውንድ በመክፈል ከ financial ጥሰት ክስ ማምለጣቸው ይታወቃል። አሁን ግን የፕሪሚየር ሊግ ዋና ስራ አስፈጻሚ የሆኑት ሪቻርድ ማስተር ከሮማን አብራሞቪች በኋላም የመጡ የቼልሲ አዲስ ባለቤቶች ለዩኤፋና ለኤፍኤውና ለፕሪሚየር ሊጉ በቀድሞም የክለቡ ባለቤት ስር የነበሩ መረጃዎችን በጠየቅናቸው መሰረት አቅርበውልናል ብሏል እና አሁን ላይ ይህ ጉዳይ የተመለከትነው ነው። ነገር ግን ምርመራው እስኪጠናቀቅ ድረስ ምንም አይነት ነገር ለሚዲያ ይፋ አናደርግም ብሏል የፕሪሚየር ሊጉ ዋና ስራ አስፈጻሚ ሪቻርድ ማስተርስ። በዚህ ደረጃ ቼልሲ አደጋ ውስጥ ነው።
ምናልባት እነ ኤቨርተን እነ ኖቲንግሃም ፎረስት ባለፈው ዓመት የቀመሱትን የነጥብ ቅነሳ ቼልሲ ዘንድሮ እንዳይቀምሰው ስጋት አለ በበርካቶች ዘንድ። ቼልሲ ለዲፖርቲቮ የክንፍ አጥቂ ዮሮሜ ሄርናንዴዝ ለማስፈረም ጥያቄ ያቀረበው በክለቡ ዲፖርቲቮ በኩል በተለይም ለተጫዋቹን በዚህ የጥር ዝውውር መስኮት ለመልቀቅ ፈቃደኛ አለመሆናቸውን ተከትሎ ዝውውሩ እንደማይፈጸም ማርካ አረጋግጧል። የርገን ክሎፕ ሊቨርፑል ሳሉም በተለይም ተጋጣሚ ቡድን ላይ ጫና ለመፍጠር ገና ወደ ስቴዲየም ሲገቡ በስነ ልቦና ደረጃ ተቃራኒ አሰልጣኞች እኔን የሚያዩበት መንገድ በጣም የተለየ ነበር ብለዋል። ብዙ ጊዜ ከጨዋታ በፊት የተጋጣሚ ቡድን staff ኦችን፣ ተጫዋቾችና ለጨዋታ ያላቸውን ስሜት ለመረዳት ትኩር ብዬ እመለከት ነበር ወደ እነሱ አካባቢ። ነገር ግን በርካቶች እያስፈራሯቸው ይመስላቸው ነበር። እኔ ግን ለጨዋታው ቡድኑ ምን ያህል በራስ መተማመን እንዳለው የምመለከትበት አንዱ መንገድ ነበር ብለዋል። ሊቨርፑል ከዝውውር ጋር በተያያዘ የጆሹዋ ኪሚችን ጉዳይ እየተከታተለው ነው። ጆሹዋ ኪሚች አሁንም ኮንትራቱን አልፈረመም በባየር ሙኒክ ቤት። ሊቨርፑሎች ተጫዋቹን በነጻ ወኪል በዓመቱ መጨረሻ ነው የግላቸው ማድረግ የሚፈልጉት። በተለይም ዋታሩ ኢንዶ ክለቡን መልቀቁ የሚቀር አይመስልም። ስለሆነም የግራቨንበርች ሁለተኛ ሰው ማድረግ በሊቨርፑል በኩል የተያዘው እቅድ ጆሹዋ ኪሚችን ነው። ከባየር ሙኒክ ጋር ድርድር ላይ እንደሆነ ይታወቃል። ኮንትራቱን ካልፈረመም በሚቀጥለው የውድድር ዓመት በነጻ ይለቃል። አሁን ላይ ደግሞ ከፈለገው ክለብ ጋር መደራደርም እንደዚሁ እንደሚችል ይታወቃል። ትላንት መድፈኞቹ ልዩ ነበሩ። በተለይም በቶተንሃም ጨዋታ በእርግጥ ወደ መጨረሻው አካባቢ ዋጋ ሊከፍሉ ነበረ ያገኟቸውን እድሎች ባለመጠቀም ምክንያት ጨዋታውን 2-1 በሆነ ውጤት ከመመራት ተነስተው ድል ማድረግ ችለዋል። በጨዋታው ላይ መድፈኞቹ የማሸነፊያ ግቦች ትሮሳርድና ሶላንኬ በራሱ ግብ ላይ ሲያስቆጥሩ ለቶትናም ሰን ሁንግሚን ነበረ ግቧን ማስቆጠር የቻለው። በጨዋታው ብራዚል ተከላካይ ጋብርኤል ማጋሌሽ የጨዋታው ኮከብ ተብሎ ተመርጧል። ቶትናም በውድድር ዘመኑም 11ኛ የፕሪሚየር ሊግ ሽንፈት ነው። ውድ ቤተሰቦቻችን፣ አርሰናል እንደ አውሮፓውያን አቆጣጠር ከ1989 በኋላ ለመጀመሪያ ጊዜ ቶትናምን በሶስት ተከታታይ ጨዋታ ማሸነፍ ችሏል። አርሰናል ማሸነፉን ተከትሎም ከሊጉ መሪ ሊቨርፑል ያለውን የነጥብ ልዩነት ወደ 4 ዝቅ አድርጎታል። በእርግጥ ሊቨርፑል የመርሳይድ ደርቢ አንድ ጨዋታ እጁ ላይ ያለ ቀሪ፣ አርሰናል 43 ነጥብ ይዞ ሁለተኛ፣ ቶትናም በ24 ነጥብ 13ኛ ደረጃ ላይ ይገኛል። ቅዳሜ አርሰናል ከአስቶን ቪላ እንዲሁም ኤቨርተን ከቶተንሃም ጨዋታቸውን የሚያደርጉ ነው የሚሆነው። በአርሰናል በኩል ውድ ቤተሰቦቻችን በዚህ የውድድር ዓመት ብቻ 10ኛ የፕሪሚየር ሊግ ግባቸውን አስቆጠሩ። በተለይ ጋብርኤል ማጋሌሽ ነበረ ኳሷን ወደ ግብነት እንድትሄድ አቅጣጫዋን ያስያዛት። በኋላም ላይ ግን ዶሚኒክ ሶላንኬ ኳሷን የነካበት መንገድ more ለግቡ እንድትቀርብ መሆኑን ተከትሎም ግቧ የተቆጠረችው 100% በዶሚኒክ ሶላንኬ ነበረ። እናም ዶሚኒክ ሶላንኬ ያስቆጠራትም ከማዕዘን የመጣች ግብ ናት። 10ኛ የፕሪሚየር ሊግ ግባቸውን ዘንድሮ ብቻ ከማዕዘን ምት አግኝተዋል። 2024/25 እንደ አርሰናልም ከማዕዘን ምት ግብ ያስቆጠረ ቡድን አናገኝም። 10። ቀጥሎ የምናገኛቸው ክሪስታል ፓላስ፣ ቶትናም እና አስቶን ቪላ 6፣ ማንቸስተር ሲቲ 5 የማዕዘን ምቶችን ዘንድሮ ወደ ግብነት ቀይረዋል። በቀጣይ ታዲያ በዋንጫ ፉክክሩ ላይ ትልቅ ሚና ያላቸው ጨዋታዎች አርሰናል በሜዳው ቅዳሜ ምሽት ከቪላ ጋር የሚያደርገው ጨዋታ ትልቅ ጨዋታ ነው። ካስታወሳችሁ የዛሬ ዓመትም በጣም የተፈተነበትና ነጥብም የጣለበት የጨዋታ አጋጣሚ ነበረና አሁንስ ቪላን ይረተዋል። ምሽት 2 ሰዓት ከ30 ቅዳሜ እንጠብቅ ይሄንን ጨዋታ። ሊቨርፑል ከሜዳ ውጭ ከብሬንትፎርድ ጋር ቅዳሜ ቀደም ብሎ የሚደረግ ጨዋታ ነው የ12 ሰዓት ላይ። ፎረስት እንግዲህ ሌላኛው የአርሰናል ተፎካካሪ ከሳውዝሃምፕተን ጋር እሁድ ምሽት 11 ሰዓት ጨዋታውን ያደርጋል። በምን አይነት መንገድ የፊታችን ሳምንትስ ጨዋታዎቹ ይቀጥላሉ የሚለው የሚጠበቅ ነው። ከመጀመሪያው ደቂቃ ጀምሮ ሙሉ ለሙሉ ተቆጣጥረናቸው ነበር ያለው ዴክላን ራይስ 10 ግብ ማስቆጠር ነበረብን ብሏል። በጨዋታው ላይ ከጨዋታው በኋላ በነበረው ጋዜጣዊ መግለጫ ላይ ጨዋታው በእኛ ቁጥጥር ስር ነበር ብሏል። የተወሰኑ ቁጥሮችን እንመልከት። በውጤት ደረጃ አርሰናል 2-1፣ በጨዋታው ላይ ሲጠበቁ የነበሩ ግቦችን ከተመለከትን ከሙከራ አንጻር አርሰናል 1.42 ግቦችን ማግኘት ይችል ነበረ። በቶተንሃም ሆትስፐርስ በኩል እንኳን አንድ ግብ ማግኘት የማይችሉበት አጋጣሚ ወይም 0.83 ነበረ ግብ ማግኘት የሚችሉት። በሙከራ ደረጃ አርሰናል 14 ሙከራ አድርጓል፣ ቶትናም 10። ኢላማውን የጠበቀ ሙከራ አርሰናል 4፣ ቶትናም 2። በተቃራኒ ፍጹም ቅጣት ምት ሳጥን ውስጥ በርካታ ኳሶችን በመንካት አርሰናል 47 ቶትናም 20 ነው። በኳስ ቁጥጥር ወደ 53.2% አርሰናል፣ በቶተንሃም ሆትስፐርስ በኩል የኳስ ቁጥጥሩ 46.8% ነው። የማዕዘን ምትንም ካየን አርሰናል 4 አግኝቷል፣ ቶትናም አርሰናል 10 አግኝቷል፣ ቶትናም 4። በጥፋት ደረጃ 16 ጥፋት ተሰርቶበታል፣ ቶትናም 9 ጥፋት ተሰርቶበታል። በብዙ ነገር አርሰናል በቁጥር ካየነው dominate ያደረገበት።
ጨዋታ ነበረ። በዘንድሮ የውድድር ዓመትም በሊጉ በሜዳው ምንም ሽንፈት ያልቀመሰ ብቸኛው ቡድን አርሰናል ነው። ውድ ቤተሰቦቻችን፣ ይህ ቁጥር በፕሪሚየር ሊግ ብቻ ነው እንጂ አርሰናል ከፕሪሚየር ሊግ ውጭ በሜዳው የተሸነፈባቸው በርከት ያሉ ጨዋታዎች አሉ። በተለይም በካራባው ካፕ እና በኤፍኤ ካፕ። በፕሪሚየር ሊጉ ግን እስካሁን ምንም ሽንፈት ያልቀመሰ ብቸኛው ቡድን ነው። አርሰናል ካለፉት ስድስት የሰሜን ለንደን ደርቢ ጨዋታዎችም አምስቱን በአሸናፊነት መወጣት የቻለ ነው። ሰሜን ለንደን አሁን ምን አይነት color ናት ሲባሉ አርሰናል ቀይ መሆናችንን አሳይተናል ብለዋል። ቶትናሞች ቼልሲን፣ ፉልሃሞች ቼልሲን ካሸነፉ በኋላ የለንደን ክለብ እኛ ነን እያሉ ነበር። አሁን ግን አርሰናል ከስድስቱ የሰሜን ለንደን ደርቢ ጨዋታ አምስቱን ረትቷል ቶትናምን። ጋብርኤል ማጋሌሽ ከቶተንሃም ጋር በተከታታይ ባረጋቸው ሶስት ጨዋታ የጨዋታ ኮከብ ተብሏል። ለመሆኑ አንጌል ፖስቴኮግሉ ምን አሉ የሚለውን ከተመለከትን ጨዋታው በእጃችን ነበረ። በጣም ተናድጃለሁ፣ ምክንያቱም ተቀባይነት የለውም። ጨዋታውን ከእጃችን አውጥተን ሰጥተናቸዋል። በጣም ተናድጃለሁ ብሏል። እሳቸው ስሜታዊ የሆነው ነበር ጋዜጣዊ መግለጫውን ሲሰጡ የነበረው። ሚኬል አርቴታ የተጫወትንበት መንገድ እንዲገባን አድርጓል፣ በብዙ አስጨንቀናቸዋል ብሏል። ቶትናም ሆትስፐርስን በርካታ እድሎችን ፈጥረናል። በጨዋታው ደረጃ ጨዋታው ለእኛ በጣም አስፈላጊ እንደነበረ እናውቃለን። ስለሆነም ሜዳ ላይ በነበረው ነገር በተመዘገበ ውጤት በጣም ደስተኛ ነኝ ብለዋል። ማርቲን ኦዴጋርድ ባለፉት ሁለት ማለትም በዩናይትድ ከኤፍኤ ካፕ በተሰናበቱበትና ቶትናምን በዚህ ሳምንት ባሸነፉበት ጨዋታ ላይ ብቻ በድምሩ 14 የግብ ዕድሎችን ፈጥሯል። ትላንት ለየት ያለው ክስተት ሌሳንድሮ ትሮሳርድ ፔድሮ ፓራውን ያለፈበት መንገድ ነው። ፔድሮ ፓራውም ወድቆ ነበረ። በወደቀበት ቅጽበት ራሱ እግሩ ላይ ነበረ እንግዲህ dribble አድርጎ ሲያልፍ የወደቀውና የሕክምና እርዳታ አስፈልጎት ነበረ። በርካቶች እቺን ምስል በማህበራዊ ትስስር ገጽ እየተቀባበሏት ነው። ሌሳንድሮ ትሮሳርድ ከ11 ጨዋታም በኋላ ወደ ግብ ተመለሰ። አርሰናል በፕሪሚየር ሊጉ በ top six ቡድኖች፣ በአጠቃላይ በተለምዶ top six በሚባሉ ቡድኖች ሽንፈት ከቀመሰ 630ኛ ቀኑ ላይ ደርሷል። ውድ ቤተሰቦቻችን፣ ይህም ቁጥር በፕሪሚየር ሊጉና በተለምዶ top six በሚባሉ ቡድኖች ነው። ሌሳንድሮ ትሮሳርድ ጨዋታውን አሸንፈናል፣ የሚያስፈልገንም ይህ ነው። ዛሬ ያደረግነውን ነገር በሙሉ በቀጣይ ጨዋታዎች ላይ ማድረግ አለብን። የደርቢ ጨዋታ ለደጋፊዎች ምን ማለት እንደሆነ እናውቃለን። እናም ለነሱ ተዘጋጅተን ነበር። እኛም ለትልቅ ድል ተርበን ነበረ፣ ያስፈልገን ነበር። ግብ በማስቆጠሬም በጣም ደስተኛ ነኝ ብሏል። ከጨዋታው በኋላ አርሰናል በፕሪሚየር ሊጉ ከ Big Six ክለቦች ጋር ባደረጋቸው 17 ተከታታይ ጨዋታዎችም 10ሩን አሸንፎ ሰባት አቻ ወጥቶ ምንም ሽንፈት አላስተናገደም። ትላንትና ሉዊስ ስኬሊን በጣም ልዩ ነበረ። እንደ ቡድን ጫና ተሰምቶናል። ነገር ግን ይህንን ደርቢ ለማሸነፍ አቅሙ ነበረን፣ እናም አድርገነዋል። ከአሰልጣኛችንና ከቡድናችን ጋር ከምንጊዜም የበለጠ አሁን አብረነን ጠንካራን ቡድን እየሰራ እንገኛለን ብሏል። ማይክል አርቴታም ስለዚህ 18 ዓመት ተጫዋች ሀሳቡን አጋርተዋል። የ18 ዓመት ልጅ በደርቢ ጨዋታ ከኩሉሴቭስኪና ጆንሰን ጋር በዚህ ደረጃ ሲጫወት ማየት በጣም ያስደንቃል። ከእድሜው በላይ ነበር ብሏል። ትላንትና በተለይም ይሄ በተለምዶ በዴምቤሌ ነው ይህንን እንደዚህ ተጫዋቾችን በሰውነት እንቅስቃሴ መሸወድና ሉዊስ ስኬሊም ለዛ በጣም የቀረበ አይነት form አለው። በሰውነቱ በጣም ተጫዋቾችን ይሸውዳል። አርቴታ በእርግጠኝነት ይህ ጨዋታ አያዘናጋኝም ብሏል። በዝውውር ገበያው ላይ አሁንም ቢሆን ይህን ጨዋታ አሸነፍን ማለት ገበያው ላይ እንድንቆም አያደርግም። በእርግጠኝነት ገበያው ላይ ተጫዋቾች ካለ ለማስፈረም እንሞክራለን። የአጥቂ ክፍላችን ማጠናከር እንፈልጋለን። ሁለት ትልልቅ ተጫዋች የሉንም ብሏል ጋብርኤል ጀሱስና ቡካዮ ሳካ። እንዲሁም እሳቸው ሲናገሩ ቡካዮ ሳካን ለ3 ወር ያክል እናጣለን ብለዋል። ምናልባት የቡካዮ ሳካ ጉዳት ከታሰበውም ጊዜ በላይ ሊረዝም እንደሚችል ነው ትላንትና ፍንጭ የሰጡት። አርሰናል በዚህ መልኩ ጨዋታውን ከተወጣ በኋላ ፕሪሚየር ሊጉን አሁን ሊቨርፑል በ47 ነጥብ ይመራዋል። አርሰናል በ43 ይከተላል። ኖቲንግሃም ፎረስት በ41 ሶስተኛ፣ ኒውካስል ዩናይትድ ወደ አራተኛ መጥቷል 38 ነጥብ ይዞ፣ ቼልሲ በ37 ነጥብ አምስተኛ ደረጃ፣ በማንቸስተር ሲቲ በኩል ደረጃውን ተነጥቋል። በተለይም በ35 ነጥብ ስድስተኛ ተቀምጧል። በዚህ ሳምንትም አቻ ነው የወጣው። ከ1 እስከ 6 ባሉ ክለቦች ውስጥ ውድ ቤተሰቦቻችን ቀሪ ጨዋታ ያለው ሊቨርፑል ብቻ ነው። ማንቸስተር ዩናይትድ ዛሬ ጨዋታውን ያደርጋል። ለዩናይትድ በጣም ወሳኝ ጨዋታ ነው። ይህን ጨዋታ የማሸነፍ ግዴታ አለበት፣ ምክንያቱም ደረጃ ሰንጠረዡን ተነጥቋል። በዚህ ሳምንት በነበሩ ጨዋታዎች ናኒ አሁንም እኔ ሩበን አሞሪም ላይ እምነት አለኝ ብሏል። የቀድሞ ዩናይትድ ተጫዋች በጣም የተረጋጋም በዛ ላይ ደግሞ በጣም professional የሚባል አሰልጣኝ ነው። እኔ በሱ አምናለሁኝ። ለማንቸስተር ዩናይትድ ትክክለኛው አሰልጣኝ እንደሆነ አሁንም ይሰማኛል። ነገር ግን ይህንን ቡድን ለመገንባት ጊዜ ያስፈልገዋል። ስለሆነም ሁሉም ሰው ለሩበን አሞሪም ጊዜ ሊሰጠው ይገባል ብሏል። ሁለቱም ፖርቹጋላውያን እንደሆኑ ይታወቃል። ሉክ ሾን በተመለከተም ሜን ስፖርት ምናልባትም በዚህ ወር መጨረሻም ወይም በቀጣይ ወር ላይ በ February ወር ማለት ነው ተጫዋቹ ወደ ልምምድ ሊመለስ እንደሚችል ነው ሜን ስፖርት ያስነበበው። ግን ሉክ ሾ መመለሱ ራሱ ዋስትና የማይሆን ተጫዋች ነው። ተመለሰ ሲባል ወዲያው ጉዳት የሚያስተናግድ ተጫዋች ነው። ለዩናይትድ በዚህ ዓመት ጨዋታ ያደርጋሉ የሚለው ራሱ በበርካታ ዩናይትድያን ደጋፊዎች ዘንድ ስጋት ነው። ዩናይትድን በቦታው ላይ በርካታ ተጫዋቾች ለማስፈረም ፍላጎት እንዳለው እየተዘገበ ነው። ለማንኛውም ሜን ስፖርት በቀጣይ ወር ይመለሳል ብለዋል። ስኮት ማክቶሚኔም በተለይም አሌሃንድሮ ጋርናቾ ወደ ናፖሊ እንዲመጣ ከሚፈልጉ ተጫዋቾች አንደኛው ነው እና ምናልባትም ይህንን ተጫዋች በማስኮብለል ሂደት ላይ ሊያሳምነው ይችላል እየተባለ ይገኛል። ናፖሊ በተለይም ክቫራትስኬሊያን ለፓሪሰን ዠርሜን አሳልፎ ከሰጠ በኋላ ለአሌሃንድሮ ጋርናቾ ፍላጎት አሳይቷል። ምንም እንኳን ይፋዊ ጥያቄ ባይጠይቁም ምናልባትም ግን በዚህ ዝውውር ላይ ስኮት ማክቶሚኔ የማንቸስተር ዩናይትድ አካዳሚ ተጫዋች እንደነበረ ይታወቃል። ይህ ዝውውር ጀርባ ሊኖር ይችላል የሚሉ መረጃዎችን ነው እንግዲህ ማንቸስተር ኢቭኒንግ ይዞት የወጣው። በማንቸስተር ዩናይትድ ሰዎች በኩል በተለይም እነ ሰር ጂም ራትክሊፍ ቡድኑን በተለይም በወጪና ገቢ ላይ ለማስተካከል የአካዳሚ ተጫዋቾችን መሸጥ እንደ መፍትሄ ታይቶ ራሽፈርድ፣ ጋርናቾ እንደዚሁም ኮቢ ማይኑ ስማቸው በስፋት ሲነሳ ነበረ። በእርግጥ የራሽፈርድ እርግጥ ሆኗል። አሌሃንድሮ ጋርናቾና ኮቢ ማይኑ ግን እንደማይነኩ አሰልጣኝ ሩበን አሞሪም ተናግረው የቡድናቸውም ቁልፍ ተጫዋች መሆናቸውን ተናግረው ነበረ። በጋሪ ኔቭል በኩል ግን ስለ ራሽፈርድና አሌሃንድሮ ጋርናቾ መልቀቅ ዜና ሀሳቡን አጋርቷል። ሩበን አሞሪም እንደዚህ አይነት ትልልቅ ውሳኔዎችን የሚወስነው እሱ ከሆነ አልገረምም፣ ምክንያቱም የሚያጣው ምንም ነገር የለም ብለዋል። ጋርናቾና ራሽፈርድ ቢለቅ ራሽፈርድና ጋርናቾ የሚለቁ ከሆነ ትልቅ ዝውውር ነው። ነገር ግን ከዚህ ቡድን የተወሰኑ ተጫዋቾች ተቀንሰው አንድ ወይ ሁለት አዳዲስ ተጫዋቾች ከመጡ ብዙም አልገረምም። የራሽፈርድና ጋርናቾ ቢለቁ ከዩናይትድ እኔ ብዙ አልገረምም ብሏል ጋሪ ኔቪል። በማንቸስተር ዩናይትድ በኩል ግን በርካታ የሚያስቆጩ ዝውውሮች ሳይፈጸሙ ቀርተዋል። በተለይም አብዛኞቹ በኦሌ ጉናር ሶልሻየር እና በራልፍ ራንግኒክ ዘመን ነበረ ይህ ነገር ሳይፈጸም የቀረው። በተለይም ራልፍ ራንግኒክ ማንቸስተር ዩናይትድን በጊዜነት ባሰለጠኑበት ወቅት ላይ እንደ ጆሽኮ ግቫርዲዮል፣ ኮንራድ ሌማር፣ ክሪስቶፈር ንኩንኩ፣ ዩሊያን አልቫሬዝ እንዲሁም አልቫሮ ሞራታ፣ ሉዊስ ዲያዝ፣ ዱሳን ቭላሆቪች እና ኤርሊንግ ብሮት ሃላንድ ወደ ቡድኑ እንዲመጡ ይፈለግ ነበር በአሰልጣኙ። ይህንን ለቡድኑ ለቦርድ አቅርበው ነበረ፣ አንዱንም አልተቀበሏቸውም። አሁን ኤርሊንግ ብሮት ሃላንድን ብንመለከት፣ ሉዊስ ዲያዝን፣ ጆሽኮ ግቫርዲዮልን ብንመለከታቸውም በአውሮፓ ትልቅ ደረጃ ያሉ እንደ ዩሊያን አልቫሬዝ ያለ ተጫዋች ከሲቲ ወደ አትሌቲኮ ማድሪድ ሲያመራ 95 ሚሊዮን ዩሮ የወጣበት ውዱ ተጫዋች እንደሆነ እናውቃለንና ምናልባት ዩናይትዶች ቀደም ባሉት ዓመታት ያልፈጸማቸው ዝውውሮች ራሱ በጣም የሚያስቆጩ ናቸው። በቁጥራዊ መረጃ ዩናይትድን ካየን ማኑኤል ኡጋርቴ በተከታዮቹ መስፈርቶች ከሊጉ አንደኛ ነው። ውድ ቤተሰቦቻችን፣ በአብዛኞቹ ይበልጣል። በተለይም 81.25% የ tackle ስኬት ያለው ብቸኛው የፕሪሚየር ሊግ ተጫዋች ነው። 91.67% ረጅም ኳስ የማቀበል ስኬት አለው። በቦታው ቀዳሚ ነው። አሁን ላይ 14 ኳሶችን አጨናግፏል። አንደኛ ደረጃ ተቀምጧል። የሚበለጠው በኳስ የማቀበል ስኬት ሶስተኛ፣ የ dribble ስኬት አራተኛ ነው። በተለይም በ tackle ደረጃ ግን አሁንም በፕሪሚየር ሊጉ የሚስተካከለው የለም። በዚህ season በፕሪሚየር ሊጉም በአማካይ በጨዋታ ብዙ የተሳካ dribble በማድረግ በአማካይ ስፍራ ከሚጫወቱ ተጫዋቾች የኮቢ ማይኖ ቁጥር በአማካይ በጨዋታ ወደ 1.4 ወይም ወደ 59% ደርሷል። በቦታው ላይ ቀዳሚ ነው። ማንቸስተር ዩናይትድ ይህን ተጫዋች መልቀቅ እንደሌለበት ሌላኛው ማሳያ ቁጥር ነው። ሩበን አሞሪም ዛሬ ዲያጎ ዳሎ እንደማይኖር ይታወቃል። በዚህ ጉዳይ ላይ ሀሳባቸውን አጋርተዋል። ይህ በጣም አስፈላጊ ነው። እነዚህ ድሎች ለሌሎች ተጫዋቾች እድል ይሰጣል፣ ለማየት እንግዲህ ጊዜ እንዲኖረን ያደርጋልና ለውጦች ይኖራሉ ብለዋል። በዲያጎ ዳሎ ቦታ ላይ ዳሎ በአርሰናሉ ጨዋታ ባየው ቀይ ካርድ ምክንያት ከዛሬ ጨዋታ ውጭ እንደሆነ ይታወቃል። ኤፍኤ ካፕ እና ፕሪሚየር ሊግ ላይ የታዩ ቀይ ካርዶች የአንዱ ለአንዱ ይቆጠራል። የሳውዝሃምፕተን ጨዋታም ካለፉት ጨዋታዎች አይቀልም ብሏል፣ ቢከብደን እንጂ በተለይም ሰዎች በይበልጥ በአርሰናልና በሊቨርፑል ጨዋታ ጫና አላሳደሩብንም። ምክንያቱም በጨዋታው ላይ የሆነ ነገር ማግኘታችን ለሌሎች አካላት እንግዲህ እኛ ተገማች ቡድን ስላልነበርን ጥሩ ነገር ተደርጎ ተይዞልናል። ዛሬ ግን ጫና ውስጥ ነን ብለዋል። ምክንያቱም ሳውዝሃምፕተንን የማሸነፍ ግዴታ እንዳለብን ስለተቆጠረ ይህንን ጫናም እንፈልገዋለን። ከዚህ ጫና ጋር ራሳችንን ማላመድም ይኖርብናል። ጨዋታዎችን ማሸነፍ አለብን ብለዋል። ትላንት ከተደረጉ ጨዋታዎች በኋላ ማንቸስተር ዩናይትድ ወደ 15ኛ ደረጃ ተንሸራቷል። ዩናይትድ ዛሬ ምሽት 5 ሰዓት ሳውዝሃምፕተንን አሸንፎ ደረጃውን ማሻሻል ይኖርበታል። ስለዚህ የግድ ይህንን ጨዋታ የማሸነፍ ግዴታ ውስጥ ገብቷል ዩናይትድ። ጨዋታው የሚደረገው በግዙፉ ኦልድትራፎርድ ስቴዲየም ነው። ማንቸስተር ዩናይትድ ባለፉት አምስት ጨዋታ አንድም ድል የለውም። ውድ ቤተሰቦቻችን፣ ሶስት ጨዋታ ተሸንፏል። የመጨረሻ ሁለት ጨዋታዎችን በሊቨርፑል በፕሪሚየር ሊግ አንፊልድ ላይ 2-2 ተለያየ። አርሰናልን በእርግጥ በ90 ደቂቃ ወይም በጭማሪ ደቂቃ ስላላሸነፈ እንዳቻ ውጤት ተቆጥሮ ያው ፍጹም ቅጣት ምት እንግዲህ በቀጣዩ ዙር ከማለፍ አንጻር እንጂ በድል አይቆጠርም በ status ስለሆነም ከአርሰናል ጋር አቻ ነው በ90 ደቂቃና በጭማሪው ደቂቃ የወጣውና ሁለት ተከታታይ ጨዋታዎችን አቻ ወጥቷል። በሳውዝሃምፕተን በኩል ቢያንስ አንድ ጨዋታ አሸንፏል። የመጨረሻ ጨዋታቸውን ስዋንሴን በኤፍኤ ካፕ 3-0 በ90 ደቂቃ አሸንፈዋል። በቀሩት ጨዋታዎች ላይ በሶስቱ ተሸንፎ በአንድ ጨዋታ አቻ ወጥቷል። ዩናይትድ ከ67 ጊዜ በላይ ይህንን ቡድን አሸንፏል ሳውዝሃምፕተንን። ሳውዝሃምፕተን ወደ 26 ጊዜ አሸንፏል፣ 35 ጊዜ አቻ ወጥተዋል። በማንቸስተር ዩናይትድ በኩል ባለፉት አምስት ጨዋታዎች ሳውዝሃምፕተንን ሁለቴ ሲያሸንፍ ቀሪ ሶስት ጨዋታዎችን በአቻ ውጤት ነው ያጠናቀቁት። አብዛኞቹ ጨዋታዎች 1-1 እና 0-0 በሆነ አቻ ውጤት ነው ሲጠናቀቁ የነበረው። ማንቸስተር ዩናይትድ ለመጨረሻ ጊዜ ሳውዝሃምፕተንን ያሸነፈው በሴንት ሜሪ 3-0 በሆነ ውጤት ነበረ። በሁለተኛው season ተገናኝተዋል። ማንቸስተር ዩናይትድ ኦልድትራፎርድ ላይ 76,000 ደጋፊዎች ፊት በሩበን አሞሪም እየተመራ የኢቫን ጁርሲክን ቡድን ይገጥማል። ኢቫን ጁርሲክ እንግዲህ ትልቅ ቡድን የሚገጥሙበት ሌላ አጋጣሚ መጥቶላቸዋል ቡድኑን ከተረከቡ በኋላ። ዛሬ በኢትዮጵያ ፕሪሚየር ሊግ በ14ተኛ ሳምንት ፋሲል ከነማ ከኢትዮጵያ ቡና፣ ኢትዮጵያ መድን ከሐዋሳ ከተማ ይጫወታሉ። እንደዚሁ በእንግሊዝ ፕሪሚየር ሊግ ኢፕስዊች ታውን ከብራይተን ኤንድ ሆቭ አልቢዮን 4 ሰዓት ከ30፣ ማንቸስተር ዩናይትድ ከሳውዝሃምፕተን ምሽት 5 ሰዓት፣ በኮፓ ዴላሬ ሪያል ሶሴዳድ ከሪዮ ቫይካኖ፣ አትሌቲክ ቢልባኦ ከኦሳሱና፣ ሪያል ማድሪድ ከሴልታ ቪጎ ዛሬ በአውሮፓ መድረክ ከሚጠበቁ ጨዋታዎች ትልልቆቹ ናቸው። ትላንትና የነበሩ ጨዋታዎችን ለማስታወስ ያክል ውድ ቤተሰቦቻችን በኢትዮጵያ ፕሪሚየር ሊግ ሲዳማ ቡና ከመቀለ 70 እንደርታ 0-0፣ ወላይታ ድቻ ወልዋሎ አዲግራት ዩኒቨርሲቲን 2-0፣ በእንግሊዝ ፕሪሚየር ሊግ አስቶን ቪላ ኤቨርተንን 1-0፣ ክሪስታል ፓላስ ሌስተር ሲቲን 2-0፣ ኒውካስል ዩናይትድ ወልቭስን 3-0፣ አርሰናል ቶትናምን 2-1 ሲያሸንፍ፣ በጣሊያን ሴሪያ ኢንተር ከቦሎኛ 2-2፣ በጀርመን ቡንደስሊጋ ቦካም ሴንት ፓውሊን 1-0፣ ባየር ሙኒክ ሆፈንሄምን 5-0፣ ስቱትጋርት አርቢ ሌፕዚግን 2-1፣ ኦግስቡርግ ዩኒየን በርሊንን 2-0፣ ቨርደር ብሬመን ከሃይደንሃይም 3-3፣ በኮፓ ዴላሬ ባርሴሎና ሪያል ቤቲስን 5-1 እና አትሌቲኮ ማድሪድ ኤልቼን 4-0 ያሸነፉበት ተጠቃሽ ጨዋታዎች ነበሩ። ዛሬ በሚደረጉ ጨዋታዎች ክለቦቻችሁ መልካም እድል እንዲገጥማቸው ተመኝተናል። በሀሳብ መስጫ ሳጥናችን ላይ ግን ከጨዋታዎቹ ምን እንጠብቅ ግምታችሁን ልታደርሱን ትችላላችሁ። ትላንት የነበሩ ጨዋታዎችም ላይ ዙሪያ የተመዘገቡ ውጤቶችን ሀሳባችሁን ልታጋሩን ትችላላችሁ። ከወደዳችሁን like አርጉ፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁን ለምታጋሩን ከኛ ጋር ለሆናችሁም ከልብ አመስግነን በማለዳው 1 ሰዓት ምሽት 2 ሰዓት እንገናኝ ዘንድ subscribe ያላረጋችሁ subscribe አድርጉን። የደውል ምልክቷን ስትጫኑ ደግሞ መረጃው ሲለቀቅ መልእክት ይደርሳችኋል። የአሁኑን እዚህ ጋር እናበቃለን። የሳምንቱ አራተኛ ቀን ዕለተ ሐሙስ መልካም የሥራ ቀን እንዲሆንላችሁ በመላው ዓለም ላላችሁ ኢትዮጵያን በሙሉ ተመኘን። ቃል ስፖርት ዩቲዩብ ቻናልን ለወዳጅ ዘመድ share በማድረግ እንደዚሁ ደግሞ subscribe ካላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ለምትደግፏቸው ክለቦች በድጋሚ መልካም እድል ብለን የአሁኑን እዚህ ጋር ቋጨን። ሰናይ ቀን።